ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን፣ እድሜና ጤና የሰጠን። ዛሬ ደግሞ እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል ስለ ራእይ መጽሐፍ ነው። የራእይ መጽሐፍ አፖካሊፕስ በመባል ይታወቃል እና አፖካሊፕስ ምን ማለት እንደሆነ ወደፊት ትርጓሜው ላይ እናየዋለን። አሁን ግን ለመግቢያ ያህል ከራእይ ምዕራፍ 1 ቁጥር 1 እስከ 3 ያለውን ቃል አነባለሁ። እንደዚህ ይላል። ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። ዘመኑ ቀርቧል። የሚያነበው የትንቢቱን ቃል ሁሉ የትንቢቱን ቃል የሚሰሙትና፣ ይቅርታ፣ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። የቃልን ፍቺ አብራልን፣ አስተምረን። ይህንን እነሆ ጌታ ሆይ ሕያው የሆነውን ቃልን ደግሞ በኢየሱስ ስም አእምሯችንን ከፍተን ልባችንን ከፍተን በኢየሱስ ክርስቶስ ስም እንደ መልህቅ የሚተከል በውስጣችን ከኛ ጋር የሚቀር ቃል ስጠን። አሜን። እንግዲህ ለተወሰኑ ጊዜያቶች ተከታታይ ባጭር ባጭሩ ስለ ራእይ መጽሐፍ አንዳንድ ነገሮች እንመለከታለን። የራእይ መጽሐፍ አፖካሊፕስ በመባል ይታወቃል። አፖካሊፕስ ማለት ምንድን ነው? Definition ኑ እናያለን። በመጀመሪያ ግን ለምንድን ነው የምናጠናው? የራእይ መጽሐፍን ማጥናት ለምን ይጠቅማል? ወገኖቼ፣ የራእይ መጽሐፍ ማጥናት አንደኛው ክርስቲያን ትክክለኛ እይታ እንዲኖረው ያደርጋል። ስለ መጨረሻው ዘመን ያለን እይታችንን ያስተካክልልናል። ለምሳሌ የዓለም መጨረሻውን ምን እንደሆነ፣ የሰይጣን መጨረሻው ምን እንደሆነ፣ የውሸተኛ ሐሰተኞች መጨረሻ ምን እንደሆነ፣ ይህ ብቻ አይደለም፣ በዓለም ውስጥ ያለ የአመፅ ሁሉ መጨረሻው ምን እንደሆነ፣ እንደገናም ደግሞ የጌታን ምጽአት፣ የቤተ ክርስቲያንን destiny መጨረሻዋን፣ እንዲሁም ደግሞ እግዚአብሔር ለሰው ልጆች ምን እንዳዘጋጀ፣ በክርስቶስ ምን እንዳዘጋጀ ሁሉ የምናይበት መጽሐፍ ነው። ስለዚህ የራእይ መጽሐፍ የወደፊት future እይታችንን በደንብ አድርጎ አስተካክሎ እንድናይ ያደርገናል። ሌላው ስለ ጠላቶቻችን፣ ጠላቶቻችንን color ኣቸው ጥሩ በእውነተኛ ቀለማቸው ያሳየናል። ሴጣን ማን ነው? Antichrist ማን ነው? ሐሰተኛ ነቢያቶች፣ የ Antichrist መጨረሻው፣ እንደገና የሉሲፈር የ demons spirit ኦች ምን እንደሚያደርጉ፣ final destination ኣቸው ምን እንደሆነ እንመለከታለን። ሌላው የእኛ ሻምፒዮን የሆነው የክርስቶስ ስም ቀለሙ color ኡን በደንብ በውበቱ እንድናየው ያደርገናል። እኛ የሰማነው ወንጌል ደካማ ምስኪን ሆኖ የመጣውን ኢየሱስ ክርስቶስ እና ከሞት የተነሳውን ነው። ነገር ግን ወደፊት በክብር የሚገለጠውን ኢየሱስ ክርስቶስን እንዴት አድርጎ የበጉን ቁጣና ማስፈራቱን ማስደንገጡ በክብር መገለጡን ሁሉ የምናይበት መጽሐፍ ነው እና የማህተሞች መፈታት፣ እንዴት በጉ ማህተሞቹን እንደሚፈታ፣ በእያንዳንዱ ማህተም ላይ ደግሞ የተፈቱት ምን አይነት great tribulation እንደሚመጣት እሱን ሁሉ የምናይበት መጽሐፍ ነው እና ኢየሱስ ክርስቶስ በክብር የሚታይበት፣ ነግሶ የሚታይበት፣ ለፍርድ የሚመጣበትን ሁሉ የምናይበት ነው። ሌላው ደግሞ የቤተ ክርስቲያንንም destiny የምናይበት ነው። ሌላው የራእይ መጽሐፍ ስንመለከት ደግሞ የራሳችንን እውነተኛ color ኣችንን እንድናውቅ ያደርገናል። በክርስቶስ ማን ነኝ? ወደፊት ምንድን ነው የምሆነው? ከዚህ life በኋላ ምን አይነት life እንዳለ እና ለቅዱሳን ምን እንደተዘጋጀላቸው የቅዱሳን የቤተክርስቲያን final destination ን እንድናይ የሚያደርግበት ነው።
ሌላው በዚህ ዓለም በመከራና በስቃይ በውጣ ውረድ ስናልፍ የምንጽናናበት የምንጸናበት መጽሐፍ ነው እና እየተጽናናን የጌታ ምጽአት እየጠበቅን በክርስትና እምነታችን እንድንጸና የሚያደርገን መጽሐፍ ነው። የራእይ መጽሐፍን ማጥናታችን የሚጠቅመን ደግሞ በቅድስና ሕይወት እግዚአብሔርን በመፍራትና ክርስቶስን በመምሰል እንድንኖር የሚያበረታታን፣ encourage የሚያደርገን፣ ዘመኑ እንደደረሰ የሚያበስረን፣ እንድንነቃ እንድንነቃቃ የሚያደርገን መጽሐፍ ነው። ሌላው የጌታን እያገለገልን እንደገናም ደግሞ በመክሊታችን እየነገድን እየመሰከርን ስለ ክርስቶስ እንድንጠብቅ የሚያዘጋጀን መጽሐፍ ነው። የራእይ መጽሐፍን እንግዲህ በአራት ክፍል ይተረጉሙታል። በአራት ክፍል ነው። የመጀመሪያው allegorical approach ያላቸው አሉ። የራእይ መጽሐፍ ምሳሌያዊ ነው፣ allegoric ብቻ ነው ብለው የሚያምኑ አሉ። ይሄ ግን የተሳሳተ ሀሳብ ነው። የራእይ መጽሐፍ ትንቢታዊ እንጂ allegorical አይደለም። ምክንያቱም allegoric ነው ማለት ምሳሌያዊ ብቻ ነው ብለው የሚሉ አሉ። ሌላው ደግሞ preterist የሚባሉ፣ preterist ወይም preterism የሚባሉ ደግሞ already ትንቢቱ ተፈጽሟል። ይሄ ለዮሐንስ future ነው፣ ለእኛ ግን past ነው። እኛ አሁን ላለንበት generation past ነው፣ already ተፈጽሟል። ለዮሐንስ ግን future ነበር ብለው የሚያምኑ አሉ። ይሄም absolutely wrong ነው፣ አልቀበለውም። ሌላው historical approach ያላቸው አሉ። Historical approach ያላቸው ደግሞ ዓለም ወደፊት ከመልካም ወደ መልካም ነገር እየተጠጋ እየተለወጠች ትሄዳለች እና ቀስ እያለች ዓለም ወደፊት ወደ ጥሩ ሁኔታ ትለወጣለች፣ historically ታሪኳ እየተለወጠ ይሄዳል የሚሉ አሉ። በሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 3 ግን ስንመለከት በመጨረሻው ዘመን እንደውም የሚያስጨንቅ እና ሰዎች ራስ ወዳድ የሚሆኑ፣ ገንዘብ የሚወዱ፣ ከእግዚአብሔር ይልቅ ተድላ የሚወዱ፣ ለወላጆቻቸው የማይታዘዙ፣ እንደውም ዘመኑ worse እየከፋ እንደሚሄድ ነው የሚያስተምረን። ይሄም ትርጉም የተሳሳተ ነው ብዬ አምናለሁ። ሌላው futuristic approach ያላቸው አሉ። ትንቢታዊ ነው የሚሉት አሉ። እኔ ይሄንን ነው የማምነው። የራእይ መጽሐፍ ትንቢታዊ ነው፣ futuristic approach እንጂ ይሄ allegorical approach ም አለው የሚሉት ምሳሌያዊ ብቻ ነው የሚባለው ትክክል አይደለም። Preterist ነው የሚሉትም እነዚህ ደግሞ already ተፈጽሟል የሚሉትም እሱም ትክክል አይደለም። Historical approach ዓለም እየተለወጠች ጥሩ እየሆነች ትመጣለች የሚሉ እንዲያውም እየባሰባት ከአመፃ ብዛት የተነሳ ፍቅር ሁሉ እየቀዘቀዘ ብዙ ሐሰተኛ ክርስቶሶች እንደሚመጡ ነው። ኢየሱስ vice versa ነው እነዚህ ደግሞ የሚሉት እና ይሄም የተሳሳተ ነው። Futuristic approach ያላቸው ግን እነሱ ትክክል ናቸው። የራእይ መጽሐፍ ትንቢታዊ መጽሐፍ ነው። እንግዲህ ቅድም እንዳነበብኩላችሁ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያው ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይሄ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ። ዘመኑ ቀርቧል እና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ሁሉ ብፁዓን ናቸው ይላል። እንግዲህ በዚህ ቦታ የምንመለከተው ምንድን ነው? ዮሐንስ ይሄንን መልእክት ሲያስተላልፍ በመጀመሪያ እግዚአብሔር አብ ለኢየሱስ ክርስቶስ እንደሰጠው ነው። ቶሎ ይሆን የሚገባውን ነገር ለባሪያው ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። ኢየሱስ ክርስቶስ ተቀበለ ከአብ ማለት ነው። ኢየሱስ ደግሞ ለመልአኩ ሰጠው። በእርሱ የተገለጠው ይህ ነው ካለ በኋላ ኢየሱስም በመልአኩ ልኮ ይላል። ኢየሱስ ለመልአኩ ሰጠው፣ መልአኩ ደግሞ ለዮሐንስ ሰጠው። መልአኩም ለባሪያው ለዮሐንስ አመለከተው፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ።
ዮሐንስ ደግሞ ላየ ሁሉ መሰከረ ይላል። ዘመኑ ቀርቧል እያለ የዚህን ትንቢት ቃል የሚያነቡ፣ በውስጡም የተጻፈውን የሚጠብቁ፣ እንደገናም ደግሞ የሚሰሙ ብፁዓን ናቸው ብሎ ዮሐንስ ይሄንን አስተላለፈ። እዚህ ላይ ምን የሚል ነገር አለ? እግዚአብሔር አብ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። በእርሱም የተገለጠው ይህ ነው። በእርሱም የተገለጠው ይህ ነው። መገለጥ፣ የተገለጠው የሚለው revelation ይባላል። Revelation means በግሪኩ ቃል አፖካሊፕስ ማለት። አፖካሊፕስ ማለት ይሄ ቃል እንግዲህ በአማርኛችን ራእይ ይባላል። ራእይ የሚለው ቃል ምን ማለት ነው? በአማርኛ ትርጓሜው የተሸፈነውን ወይም ደግሞ የተሰወረውን ገልጾ ማሳየት ማለት ነው። The Book of Revelation ማለት በሌላ ቋንቋ አፖካሊፕስ ማለት ነው። The Book of Revelation ማለት ራእይ ማለት ነው። ስለዚህ በእርሱ የተገለጠው የሚለው መገለጥ የሚለውን እንግዲህ revelation፣ ለዚህ ነው the Book of Revelation በእንግሊዝኛው የሚባለው፣ በአማርኛው ራእይ ይባላል። የግሪኩ ደግሞ አፖካሊፕስ ይለዋል። በግሪክ ቋንቋ አፖካሊፕስ የሚል ቃል በመጽሐፍ ቅዱሳችን በአዲስ ኪዳን በተለይ 18 ጊዜ ተጠቅሷል። አፖካሊፕስ የሚለው እንዲያው ሶስቱን ብቻ ልጥቀስላችሁ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ አፖካሊፕስ የሚለው አለ። እንደዚህ ይላል። እነዚህ የጌታ የኢየሱስ ክርስቶስ መገለጥ፣ ይቅርታ፣ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዳች አንድም ጸጋ ስጦታ እንኳን አይጎድልባችሁ። እንዲህ እየተነቃቃችሁ፣ እንዲህ በመንፈስ እየተቃጠላችሁ የጌታችንን የኢየሱስ ክርስቶስን መገለጥ ወይም ደግሞ አፖካሊፕስ ስትጠባበቁ አንድም ጸጋ ስጦታ አይጎልባችሁም ነው የሚለው። ስለዚህ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ወይም አፖካሊፕስ ስትጠባበቁ ማለት ነው። ሌላው ሐዋርያው ጳውሎስ አሁንም ለተሰሎንቄ ቅዱሳኖች ሲጽፍላቸው በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋራ ከሰማይ በእሳት ነበልባል ሲገለጥ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋራ ከሰማይ ሲገለጥ የሚለው አፖካሊፕስ ነው የሚለው። አፖካሊፕስ 18 ጊዜ በአዲስ ኪዳን መጽሐፍ ተጽፏል። ሐዋርያው ጴጥሮስም እንደዚህ ብሎ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ይናገራል። ኢየሱስ ክርስቶስ ሲገለጥ ይላል። ኢየሱስ ክርስቶስ ሲገለጥ አፖካሊፕስ ማለት ነው። አፖካሊፕስ እንግዲህ ማለት እንደ ቅድም እንዳልኳችሁ እንግዲህ ራእይ ማለት ነው። Revelation ማለት ነው። የተሸፈነውን ወይም የተሰወረውን ገልጦ ማሳየት ማለት ነው አፖካሊፕስ ማለት። በመጽሐፍ ቅዱሳችን ሶስት four books in the Bible are apocalyptic ይባላሉ። Apocalyptic የሚባሉ ሶስት አራት መጽሐፎች አሉ። አንደኛው ዳንኤል፣ the Book of Daniel፣ የዳንኤል መጽሐፍ apocalyptic መጽሐፍ ነው። ምክንያቱም ብዙ revelation ኖች አሉት። ሕዝቅኤል ውስጥም ብዙ revelation ኖች እናያለን። ሌላው ዘካርያስ ውስጥም እናያለን። ሌላው the Book of Revelation የራእይ መጽሐፍም እሱም apocalyptic መጽሐፍ ነው። ስለዚህ apocalyptic መጽሐፎች የሚባሉት እነዚህ አራቱ መጽሐፎች ናቸው። ዳንኤል፣ ሕዝቅኤል እና ዘካርያስ፣ እንደገና ራእይ መጽሐፍ። በእርሱ የተገለጠው ይህ ነው ይላል። በእርሱ የተገለጠው ይህ ነው። በእርሱ የተገለጠው ምንድን ነው? በእርሱ የተገለጠው ምንድን ነው?
ይህንን የምናየው እንግዲህ በራእይ ምዕራፍ 1 ቁጥር 19 ላይ የተገለጠው በራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ ነው። ምን ይላል? እንግዲህ ያየኸውን ይለዋል። አንድ ያየኸውን ይለዋል። ሁለተኛ አሁን ያለውን ይላል። ከዚህ በኋላ ሊሆን ዘንድ ያለውን ጻፍ ይላል። ሶስት ነገር ነው። አንደኛው እንግዲህ ያየኸውን ማለት ዮሐንስ በራእይ መጽሐፍ ከ1 እስከ 20 ድረስ ያለውን ስንመለከት በተለይ ከቁጥር 13 እስከ 16 ኢየሱስ ክርስቶስን በውበቱ፣ በግርማው፣ በሞገሱ አይቶታል። እንግዲህ ያየኸውን ጻፍ ያለው አንዱ እሱ ነው። ሁለተኛው አሁን ያለውን የሚለው ደግሞ ይሄ ራእይ ምዕራፍ 2 እና 3ን የቤተ ክርስቲያን ዘመን፣ ይሄ ደግሞ የቤተ ክርስቲያን ክንዋኔ ይባላል። የቤተ ክርስቲያን ዘመን ክንዋኔ ይባላል። ምዕራፍ 2 እና ምዕራፍ 3 ሰባቱን አብያተ ክርስቲያናት ነው የተመለከተው። ያ የተመለከተው ኢየሱስ በሚያይበት መነጽር ነው። ምክንያቱም እንግዲህ ያየኸውን የሚለው ያ ያየው ራሱ ኢየሱስ ተገልጦለት ነው። በሁለተኛ ደረጃ እንዳልኳችሁ ምዕራፍ 2 እና 3 ላይ የሚያየው እንግዲህ ዮሐንስ ያየው ምንድነው? አሁን ያለውን የሚለው ሰባቱ local church ወይም ደግሞ ሰባቱ አብያተ ክርስቲያናት ኤፌሶንን፣ ሰምርኔስን፣ ቲያጥሮን፣ ጴርጋሞን፣ ሰርዴስን፣ ሎዶቅያን፣ ፊላደልፊያን እነዚህን ሰባት አብያተ ክርስቲያኖች ነው ያየው እና እሱን ጻፍ ነው የሚለው። ወደፊት ይሆን ዘንድ ያለውን ደግሞ ጻፍ የሚለው ደግሞ ይሄ ከራእይ ምዕራፍ 4 እስከ ምዕራፍ 22 ያለው ወደፊት ሊሆን ያለው ምን እንደሆነ ወደፊት እናያለን። ከምዕራፍ 4 እስከ ምዕራፍ 22 ያለው ወደፊት ሊሆን ያለ። ስለዚህ ዮሐንስ እግዚአብሔር ኢየሱስ ክርስቶስ የገለጠለት በሶስት መልኩ ነው። አንደኛው እንግዲህ እንዳልኳችሁ ኢየሱስ ተገልጦለት አየ፣ አሁን ያየኸውን የተባለው ነው። እንደገና ደግሞ አሁን ያለውን ያለውን አሁን ያለው ደግሞ የቤተክርስቲያን ዘመን የሚባል ነው። ይሄ ቤተክርስቲያን ዘመን ክንዋኔ ምዕራፍ 2 እስከ ምዕራፍ 3 ነው። ከምዕራፍ 4 እስከ 22 ያለው ግን ከዚህ በኋላ ይሆን ዘንድ ያለው የሚለው ነው። በእርሱ የተገለጠው ይህ ነው ይላል። እንግዲህ ያየኸው ያለው እና እዚህ ጋር ምንድን ነው በእርሱ የተገለጠው የሚለውን ስንመለከት ቁጥር 1 ላይ ይህ መጽሐፍ የኢየሱስ ክርስቶስ ራእይ እንደሆነ እንጂ የዮሐንስ ራእይ እንዳልሆነ ነው አንዳንድ ሰዎች የሚናገሩት። ለምንድን ነው ቢባል በግሪኩ በ The Revelation of Jesus Christ ነው በእንግሊዘኛው እና በግሪኩ የሚለው። በግሪኩ ወይም ደግሞ በእንግሊዘኛው The Revelation of Jesus Christ ይላል እና የግሪከኛውም ሆነ የእንግሊዘኛው ሲጀምረው የኢየሱስ ክርስቶስ መገለጥ ብሎት ነው የሚናገረው እና መጽሐፉ ዋና ሀሳቡ የክርስቶስን መገለጥ የያዘ ስለሆነ ያው በአማርኛችን ግን የዮሐንስ ራእይ ተብሎ ነው የሚነገረው እና የኢየሱስ ክርስቶስ ራእይ ወይም መገለጥ ነበር መባል ያለበት ይላሉ። የዮሐንስ ራእይ ከመባል ይልቅ The Book of Revelation ወይም ደግሞ የኢየሱስ ክርስቶስ መገለጥ ስለሆነ የኢየሱስ መገለጥ ነበር መባል ያለበት እንጂ ራእይ መጽሐፍ የዮሐንስ ራእይ መባል አልነበረበትም ይላሉ። እስቲ introduction ኑን አሁንም እንቀጥላለን። ጸሐፊው ማን ነው? የራእይ መጽሐፍ ያው እንግዲህ ጻፍ እያሉ ያጻፈው ዮሐንስን ነው። ስለዚህ ዮሐንስ አምስት መጽሐፎች ጽፏል። የዮሐንስ ወንጌልን፣ ሶስቱም መልእክቶች አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። ሌላው ግን ይሄ አምስተኛው ግን የራእይ መጽሐፍ ነው። ለሰባቱም አብያተ ክርስቲያናት እንዲህ ብለህ ጻፍ እያለው ጽፏል። እንደገናም ደግሞ ያየውን የሰማውን እንዲጽፍ አዞት ጽፏል። ስለዚህ ይህንን Apocalypse፣ ይህንን Revelation፣ ይህንን ደግሞ የራእይ መጽሐፍ የጻፈልን ዮሐንስ ነው፣ author ኡ ማለት ነው። Purpose ኡ ለምንድን ነው የተጻፈው ብለን ብንመለከት እንግዲህ እዚህ ውስጥ አንደኛ የክርስቶስን ሙሉ ማንነት ለመግለጽ ነው። ሙሉ ማንነት ኢየሱስ ደካማ፣ ምስኪን፣ የህመም ሰው ብቻ ሳይሆን ኢየሱስ ክርስቶስ እንዴት በክብሩ የሚያስፈራ ጌታ እንደሆነ ሙሉ ማንነቱን ለመግለጥ ነው። ማለት ይሄ to reveal the full identity of Christ ይላል። እና ሌላው ደግሞ ማስጠንቀቂያና ተስፋ ለቅዱሳን ለመስጠት ነው። ምክንያቱም እዚህ ጋር ብዙ warning አለው። የጌታ መምጫው ስለቀረበ ቤተክርስቲያን በጥንቃቄ እንድትጠብቅ፣ እንድትጠነቀቅ፣ እንድትዘጋጅ ለሰባቱም አብያተ ክርስቲያናት መልእክት መጥቶላቸዋል። የዓለም መጨረሻውም እንደቀረበ፣ ሌላው ደግሞ ተስፋ፣ የጌታ መምጫን ተስፋ እንድትሰንቅ ነው። ይህ ብቻ አይደለም፣ ለቅዱሳን ደግሞ more በናፍቆት ጌታን እንዲያገለግሉ ለማበረታታት ነው። የተጻፈው ለማን ነው? የተጻፈው ለማን ነው? To whom written ለሚለው እንግዲህ the seven churches in Asia Minor ላሉት ለሰባቱ አብያተ ክርስቲያናት እና all believers everywhere፣ የትም ቦታ ላሉ ቅዱሳኖች ሁሉ ነው። በራእይ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል፣ እንዲሁ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ለእነዚህ ሰባት local church ኦች ወይም ለሰባቱ አብያተ ክርስቲያናት፣ እነዚህ ሰባቱ local church ኦች represent የሚያደርጉት እንግዲህ በዓለማችን ላይ ያሉትን local church ኦች ሁሉ represent ያደርጋሉ። እና ስለዚህ ለሰባቱ አብያተ ክርስቲያናት ጻፍ ነው ያለው። ሌላው all believers everywhere፣ የትም ቦታ ላሉ አማኞች ሁሉ ነው። Date of written፣ የተጻፈበት ቀን እንግዲህ ያው መቼ ነው ዓመተ ምሕረቱ ቢባል በ95 ዓመተ ምህረት ወይም በ95 AD ነው የተጻፈው። Key verse፣ ቁልፍ ቃሉ ምንድን ነው? ቁልፍ ቃሉ ሶስቱ በረከቶች ናቸው። ቅድም ያነበብኩላችሁ በራእይ ምዕራፍ 1 ቁጥር 3 ላይ ያለው የሚያነቡ ብፁዓን ናቸው ይላል። የትንቢቱን ቃል የሚሰሙ ብፁዓን ናቸው ይላል። በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ማንበብ፣ መስማት፣ መጠበቅ። በዛን ጊዜ መጽሐፍ ቅዱስ እንደዚህ ተጠርዞ አዲስ ኪዳን ስላልተዘጋጀላቸው ይሰሙ ነበር። በመስማትም ባርኮት ነበረ። እንደገና በማንበብም መጽሐፉ መልእክቱ የደረሳቸው በማንበብም፣ ሌላው ደግሞ በውስጡ የተጻፈውን መጠበቅ ማለት ለቃሉ በመታዘዝና በመኖር የሚኖሩ እነሱ ብፁዓን ናቸው ይላል። Key place፣ ቁልፍ ቦታ የት ሆኖ ነው ዮሐንስ ይሄንን መጽሐፍ የጻፈው ብለን ብንመለከት ራእዩን የተቀበለው ፓትሞስ ወይም ደግሞ ፍጥሞ፣ በአማርኛ ፍጥሞ ይሉታል። በእንግሊዘኛው ፓትሞስ፣ በአማርኛችን ቃል ፍጥሞ ይባላል። ፍጥሞ ማለት ከ35 miles north ኤፌሶን ላይ የምትገኝ ሀገር ነች፣ ደሴት ነች። ደሴት ውስጥ በግዞት ተቀምጦ ሳለ ነው። እና የሚገርመው ግን የጻፈው ግን እዛ አይደለም። ራእዩን የተቀበለው በፍጥሞ ደሴት ይሁን እንጂ እንትኑን የጻፈው፣ ራእዩን ግን የጻፈው ዮሐንስ ምን ይላል እዚህ ላይ? ፍጥሞ በምትባል ደሴት ነበርኩ። ነበርኩ የሚለው past time ነው የሚያሳየው። ነበርኩ የሚለው past time ስለሚያሳይ፣ ዮሐንስ እንግዲህ ኃላፊ ጊዜን ስለሚያሳይ ራእዩን የጻፈበት ቦታ ምናልባት ከኤፌሶን ነው ይባላል። ምክንያቱም ዮሐንስ በኤፌሶን ቤተክርስቲያን ያገለግል ነበር። በፓትሞስ ወይም በፍጥሞ ደሴት ተጥሎ በነበረ ጊዜ በግዞት ራእዩን አይቷል። የጻፈው ግን በፍጥሞ በነበርኩ፣ ምን ይላል? ፍጥሞ በምትባል ደሴት ነበርኩ ብሎ የሚለው past time ን የሚያሳይ ስለሆነ ምናልባት ዮሐንስ ይህንን መጽሐፍ የጻፈው በኤፌሶን ሆኖ ነው፣ ግን ራእዩን የተቀበለው በፓትሞስ ወይም ፍጥሞ በተባለ ነው ይላል። የመጽሐፉን blueprint አሳያችሁና እጨርሳለሁ። እንግዲህ አሁን የራእይ መጽሐፍ Apocalypse በሚል ነው introduction ኑን ነው እየሰጠኋችሁ ያለው።
ሌላውን ክፍል በክፍል እናያለን። Blueprint ኡን በዚህ መልኩ ነው እንግዲህ የሚያስቀምጡልን የመጽሐፍ ቅዱስ አዋቂዎች። አንደኛው ምዕራፍ 1ን ይሄ description of Christ፣ የክርስቶስን ውበቱን፣ የክርስቶስን መገለጥ የጻፈበት ነው። ኢየሱስ ክርስቶስን አይኖቹ ምን እንደሚመስሉ፣ እግሮቹ ምን እንደሚመስሉ፣ ከአፉ እንዴት የሚወጣውን ድምፅ፣ እነዛን ሁሉ describe ያደረገበት፣ የገለጸበት description of Christ ወይም ደግሞ ኢየሱስ ክርስቶስን በውበቱ የጻፈበት ምዕራፍ 1 ላይ እናያለን። ምዕራፍ 2 እና 3 ያው የቤተ ክርስቲያን ዘመን ክንዋኔ ይባላል። እነዚህ ሰባቱ አብያተ ክርስቲያናት ውስጥ ስለ ሰባቱ አብያተ ክርስቲያናት ነው የጻፈው። እና መጽሐፉ እንግዲህ ምዕራፍ 1 ለብቻ ነው። ምዕራፍ 2 እና 3 አብሮ ነው። ምዕራፍ 4 እና 5 ደግሞ ይሄ ደግሞ ምንድን ነው? በዚህ ወቅት ቤተክርስቲያን ተነጥቃለች ነው የሚባለው። ምክንያቱም ና ወደዚህ ውጣ፣ ከዚህ በኋላ ሊሆን ያለውን አሳይሃለሁ ብሎት ምዕራፍ 4 ላይ ዮሐንስን ወደ ሰማይ እንደተጠራ እና ከዚህ በኋላ ሊሆን ያለውን እንዳየ፣ ከዚህ ከምዕራፍ 4 ጀምራችሁ ቤተክርስቲያንን አታገኟት። የምትገኘው ምዕራፍ 19 ላይ ነው። ምዕራፍ 19ም ደግሞ የበጉ ራት ላይ እና ሙሽራይቱ ተዘጋጅታ ነው። እና ስለዚህ ምዕራፍ 4 ጀምሮ ቤተክርስቲያን ስለማትታይ ቤተክርስቲያን ተነጥቃለች ስለሚል ይሄ እንግዲህ ድህረ መነጠቅ ወይም ደግሞ rapture ያለበት። እና ሌላው ዮሐንስ እዚህ ጋር ምዕራፍ 4 እና 5 ላይ የሚያየው እንግዲህ ማህተሙ ሲፈታ ኢየሱስን በዙፋኑ ላይ፣ እግዚአብሔር አብን በዙፋኑ ላይ ነው የሚያየው። ስለዚህ ይሄ the throne room ይባላል፣ የዙፋኑ ያለበት። እና ሌላው ደግሞ መልአኮች ሲያመልኩ፣ ሲሰግዱ እና 24ቱን ሽማግሌዎች ወደፊት እናያቸዋለን። ምዕራፍ 4 እና 5 እንግዲህ የሚያሳየን ያ ነው። ከምዕራፍ 6 እንግዲህ blueprint ኡን ነው። ከምዕራፍ 6 እስከ 19 ግን ያለው Great Tribulation ይባላል። Great Tribulation፣ ይሄ Great Tribulation ማለት ታላቁ መከራ በመባል ይታወቃል። ይሄ Great Tribulation ብዙ ስም አለው፣ ብዙ ስም አለው። ታላቁ መከራ የሚባለው አንደኛው ያው ታላቁ መከራ ነው የሚባለው። ሌላው ሰባኛው ሱባኤ በመባል ይታወቃል። ሌላው የያዕቆብ መከራ በመባል ይታወቃል። ሌላው የጌታ ቀን በመባል ይታወቃል። ሌላው የእግዚአብሔር ቀን በመባል ይታወቃል። ሌላው የቁጣ ቀን በመባል ይታወቃል። The Great Tribulation ይባላል። በ Great Tribulation ላይ ሶስት አይነት view አለ። ሶስት አይነት አመለካከት ያላቸው ሰዎች አሉ። እና ሁላችንም እንግዲህ ከሶስቱ አንዱ ውስጥ ነን ያለነው። አማኝ የተባለ ሁሉ በሶስቱ view ነው የሚከፈለው። አንደኛው pre-tribulation የሚባሉ አሉ። Pre-tribulation ማለት ቅድመ መከራ መነጠቅ። ይሄ ቤተ ክርስቲያን ታላቁ መከራ ሳይመጣ በፊት፣ ከምዕራፍ 6 ጀምሮ ነው ታላቁ መከራ የሚጀምረው፣ እስከ ምዕራፍ 19 ነው። ይሄ መከራ ሳይመጣ በፊት ቤተክርስቲያን በምዕራፍ 4 እና በምዕራፍ 5 ላይ already ተነጥቃለች የሚሉ pre-tribulation አማኞች ናቸው። ስለዚህ ታላቁ መከራን እንግዲህ እኛ አናልፍበትም። ቤተክርስቲያን ከ Great Tribulation በፊት ቅድመ መከራ መነጠቅ ነውና ተነጥቃለች የሚሉ ናቸው። ሌላው mid tribulation፣ እነዚህ መንፈቀ መከራ መነጠቅ የሚባሉ ናቸው። መንፈቀ መከራ ማለት 3ቱን ዓመት ተኩል በምድር፣ እንግዲህ ታላቁ መከራ the Great Tribulation የተባለው 7 ዓመት ነው። 7 ዓመት ነው። 70 ሱባኤ ነው የሚባለው። 7 ዓመት ስለሆነ Great Tribulation ለሁለት ያካፍሉታል። 3 ዓመት ተኩል እዚህ እንቆያለን። 3ቱን ዓመት ተኩል መከራውን እናልፍና ከ3 ዓመት ተኩል በኋላ the worst የሆነው መከራ ሲመጣ እንነጠቃለን የሚሉ ናቸው። እነዚህ mid tribulation አማኞች ናቸው። ሌላው post tribulation። Post tribulation ማለት ድህረ መከራ መነጠቅ ነው። ድህረ ማለት በኋላ ማለት ነው። ይሄ ደግሞ በታላቁ መከራ ውስጥ ቤተክርስቲያን ታልፋለች። ሰባቱንም ዓመት በ Great Tribulation ውስጥ ቤተክርስቲያን አልፋ መጨረሻ ላይ ነው የምትነጠቀው የሚሉ ናቸው። እኔ እንግዲህ የኔ እምነት እንግዲህ pre-tribulation ቅድመ መከራ መነጠቅን ነው ማምነው። Mid እና በታላቁ መከራ ውስጥም አናልፍም፣ ግማሹንም 3 ዓመት ተኩልም አናልፍም ከሚሉት ወገን ነኝ። የእያንዳንዳችሁን ራሳችሁ የራሳችሁን እንግዲህ የምታምኑትን ልታምኑ ትችላላችሁ። ሆኖም ግን ይሄ ብዙም አያከራክረንም። ኢየሱስ ሲመጣ በራሱ ጊዜ ሁላችንም ጌታ የትኛው እንደሆነ ትክክል ወደፊት እናየዋለን። ግን እኔ ቅድመ መከራ መነጠቅ እምነት ውስጥ ነኝ። ቤተክርስቲያን በታላቁ መከራ ውስጥ አታልፍም። ለምን? እኛ ለቁጣ አልተጠራንም፣ አልተመረጥንም ይላል። ቀላል ምሳሌ ብትመለከቱ ኖህን ካዳነ በኋላ ነው ዓለምን ያጠፋው። እንደገናም ደግሞ ሎጥን ካዳነ በኋላ ነው ሰዶምን ያጠፋው። ዓለምን ነገ እግዚአብሔር በታላቅ መከራ ሲያሳልፋት ቤተክርስቲያን በዛ great tribulation ውስጥ አልፋለች ብዬ አላምንም። ምክንያቱም ለፊላደልፊያ ቤተክርስቲያን ሊመጣ ካለው ታላቅ ቁጣ ከቁጣ ቀን አድንሃለሁ ስለሚል እንግዲህ ሊመጣ ካለው ቁጣ ቀን ቤተክርስቲያን እግዚአብሔር ያድናታል ብለው ከሚያምኑት ወገን ነኝ። ሌላው እንግዲህ blueprint እንግዲህ ምዕራፍ 1 እንዳልኳችሁ the description of Jesus Christ ነው። ስለ ኢየሱስ ክርስቶስ ውበት እና ደምግባት ክብር የጻፈበት ነው። ምዕራፍ 2 እና 3 የቤተክርስቲያን ዘመን ክንዋኔ ነው። ምዕራፍ 4 እና 5 እንግዲህ የበጉ ማህተም መፍታት ነው። በጉ በዙፋኑ ላይ፣ እግዚአብሔር አብ በዙፋኑ ላይ እና እንደገናም ደግሞ አምልኮ፣ ስግደት፣ 24ቱ ሽማግሌዎች እና በዚህ ውስጥ ቤተክርስቲያን ተነጥቃለች። ምክንያቱም ታላቁ መከራ የሚጀምረው ከምዕራፍ 6 እስከ 19 ነው እና ምዕራፍ 6 እስከ 19 እንግዲህ great tribulation ነው የሚጀምረው ነው። ሌላው ምዕራፍ 20፣ ምዕራፍ 20 ይሄ እንግዲህ millennium ይባላል። Millennium ማለት ሺህ ዓመት ነው። የ1000 ዓመት ክንዋኔ ወይም ደግሞ the millennium የ1000 ዓመት ንግስና ይባላል እና the millennial reign ይሉታል። ይሄም በሶስት ይከፈላል። ይሄም በሶስት ይከፈላል። Three view አሉት። እነዚህ ስለ millennium ሶስት አይነት view አለ። አንደኛው premillennialism የሚባል ነው። Premillennialism ማለት ቅድመ ሺህ ዓመት፣ ቅድመ ሺህ ዓመት። እነዚህ ማለት 1000 ዓመት መንግስት በፊት ክርስቶስ ዳግም ይመጣል ነው የሚሉት። ኢየሱስ ክርስቶስ ዳግም ሳይመጣ እንዴት 1000 ዓመት በምድር ላይ መንገስ ይቻላል? በመጀመሪያ ከ1000 ዓመት መንግስት በፊት ክርስቶስ ነው የሚመጣው። ክርስቶስ ከመጣ በኋላ ነው ለ1000 ዓመት ምድር ላይ የሚነገስ። ስለዚህ premillennialism የሚሉት ምንድን ነው? አሁን ያለው የቤተ ክርስቲያን ዘመን ነው። እስከ ታላቁ መከራ እስከ great tribulation ድረስ ምንድን ነው ያለው? የቤተ ክርስቲያን ዘመን ነው። በ great tribulation ከመምጣቱ በፊት rapture አለ። ቤተክርስቲያን ትነጠቃለች። ቤተክርስቲያን ተነጥቃ ከበጉ ጋር ከኢየሱስ ጋር በሰማይ ሽልማቷን እየተቀበለች ከጌታ ጋር ራት እየበላች፣ ነገር ግን በምድር great tribulation ይኖራል 7 ዓመት። 7 ዓመቱ ሲያበቃ ግን ቤተክርስቲያን ከኢየሱስ ጋር በክብር እዚህ መጥታ ትነግሳለች እና ለ1000 ዓመት ኢየሱስ እዚህ ምድር ላይ ይነግሳል። ያ ማለት premillennialism ይባላል። ሌላው amillennialism። Amillennialism ማለት ደግሞ እነዚህ አልቦ ሺህ ዓመት ይባላሉ። አልቦ ሺህ ዓመት የሚሉት ደግሞ ምንድነው? ወደ 1000 ዓመት መንግስት already ገብተናል ነው የሚሉት። የቤተ ክርስቲያን ዘመን የ1000 ዓመት መንግስት ነው ይላሉ። አሁን ያለንበት የቤተ ክርስቲያን ዘመን already ገብተናል፣ 1000 ዓመት ውስጥ ነው ያለነው እና የቤተ ክርስቲያን ይሄ አልቦ ሺህ ዓመት ወይም ደግሞ amillennialism ይባላሉ። Amillennialism ማለት እንግዲህ በምድር ላይ እዚሁ አሁን በ millennium ውስጥ ነው ያለነው ይላሉ። Millennium በምድር ላይ በአካል የሚሆን አገዛዝ ግን አይደለም ይላሉ። በአካል የሚሆን አገዛዝ ሳይሆን ይሄ ሰማያዊ ነው፣ ሰማያዊ ነው። ስለዚህ አሁን ያለነው በ millennium በ1000 ዓመት አገዛዝ ነው። ይሄ የቤተክርስቲያን ዘመን የ1000 ዓመት ነው ይላሉ። ሌላው ደግሞ post millennialism የሚባሉ አሉ። ድህረ ሺህ ዓመት የሚሉ። እነዚህ post millennialism ደግሞ ምንድን ነው የሚሉት? ክርስቶስ የሚመለሰው ከ1000 ዓመት መንግስት በኋላ ነው። እንዴት ከ1000 ዓመት መንግስት በኋላ ኢየሱስ ክርስቶስ ይመለሳል? ምክንያቱም already እነሱ ኢየሱስ ክርስቶስ እዚህ ምድር ላይ ነው፣ እየገዛ ነው ማለታቸው ነው። ኢየሱስ ሳይኖር፣ በኢየሱስ physically ሳይገኝ 1000 ዓመት መንግስት የሚባል የለም። እና ሰው ሁሉ ወንጌልን ሰምቶ በእግዚአብሔር ቃል መኖር ሲጀምር፣ ጽድቅና ሰላም ሲሰፍን 1000 ዓመት ይጀምራል። ስለዚህ ሰው ሁሉ ወንጌል ሰምቶ ጽድቅና ሰላም በምድር ላይ ሲነግስ 1000 ዓመት ይጀምራል። እና ክርስቶስ የሚመለሰው ከ1000 ዓመት በኋላ ነው። ሰዎች ሁሉ ድነው ወንጌል ሰምቶ ሰዎች በሰላም መኖር ሲጀምሩ እንደዚህ ብለው የሚተረጉሙ አሉ። ይሄ post millennialism እና amillennialism የሚሉትን እኔ አልቦ ሺህ ዓመት የሚሉትን አላምንም። አሁንም እኔ የማምነው premillennialism ነው። ማለት ኢየሱስ ክርስቶስ ዳግም ከመጣ በኋላ ነው 1000 ዓመት ላይ የምንደርሰው እና 1000 ዓመት በእግዚአብሔር ቤት ወይም በእግዚአብሔር መንግስት ከኢየሱስ ጋር አብረን የምንነግሰው እንጂ፣ በተረፈ ግን ከቤተ ክርስቲያን the Great Tribulation፣ ታላቁ መከራ ከመምጣቱ በፊት ቤተክርስቲያን ትነጠቃለች። በኋላ ግን በክብር ከኢየሱስ ጋር በ second coming ትመጣለች። ከመጣች በኋላ ግን ቤተክርስቲያንና ኢየሱስ ክርስቶስ እንደገናም አይሁዶች በዛን ጊዜ የሚድኑ ሁሉ ከክርስቶስ ጋር ለ1000 ዓመት በምድር ላይ ይነግሳሉ የሚል ነው። የመጨረሻው እንግዲህ ምዕራፍ 22 እና 21 እና 22 እንግዲህ የዘላለም መንግስት ነው። ይሄ የዘላለም መንግስት አዲስ ሰማይና አዲስ ምድር ወይም ደግሞ the eternal state ይባላል። The eternal state ነው። ስለዚህ የራእይ መጽሐፍ blueprint ኡ እንግዲህ አከፋፈሉ እንደዚህ ነው። እንዳልኳችሁ ምዕራፍ 1 ላይ የኢየሱስ ክርስቶስ description ነው። ምዕራፍ 2 እና 3 ቤተክርስቲያን ዘመን ክንዋኔ ነው። ምዕራፍ 4 እና 5 rapture ወይም ቤተክርስቲያን ንጥቀትና እግዚአብሔር በዙፋኑ ኢየሱስ ማህተሙን ሲፈታ እንደገናም 24ቱ ሽማግሌዎችን ሁሉ የምናይበት ነው። ምዕራፍ 6 እስከ 19 Great Tribulation ነው። Great Tribulation በ pre-tribulation ማለት ቅድመ መከራ መነጠቅ፣ mid tribulation መንፈቀ መከራ መነጠቅ፣ ሌላ post tribulation ድህረ መከራ መነጠቅን ነው የምናየው። ከዛ ግን ምዕራፍ 20 ደግሞ የምንመለከተው 1000 ዓመት ነው። ይሄ premillennialism የሚባሉት እንግዲህ ኢየሱስ ክርስቶስ ከመጣ በኋላ ለ1000 ዓመት እንነግሳለን የሚሉ ነው። Amillennialism የሚባሉት already እኛ በ1000 ዓመት ገብተናል፣ የቤተክርስቲያን ዘመን የሚባለው 1000 ዓመት ነው ይላሉ። በአካል ኢየሱስ እዚህ መጥቶ አይነግስም ነው የሚሉት። ሌላው post millennialism የሚባሉት ደግሞ እነዚህ ደግሞ የ post millennialism አማኞች ኢየሱስ ክርስቶስ ወደ ምድር መጥቶ ለ1000 ዓመት እንግዲህ የሚነግሰው physically ሳይሆን already ቤተክርስቲያን ከክብር ወደ ክብር ተለውጣ ሰዎች ወንጌልን ሰምተው በሰላም መኖር ከጀመሩ ወዲያ ኢየሱስ ይመጣል ነው የሚሉት። እና ቤተክርስቲያን ከ1000 ዓመት በኋላ ነው ኢየሱስ ክርስቶስ የሚመጣው ይላሉ። ሌላው ምዕራፍ 21 እና 22 እንግዲህ የዘላለም መንግስት፣ የአዲስ ሰማይ አዲስ ምድር፣ the eternal state የሚል ነው። ለዛሬ እንግዲህ introduction ኑን ይሄን ያህል ካየን Apocalypse በሚለው ይበቃናል። በሚቀጥሉት ጊዜ ደግሞ Apocalypse part 2 ን እናያለን። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ መምጫ ቀርቧል። የዚህን የትንቢት ቃል የሚያነቡ በውስጡ የተጻፈውንም ደግሞ የሚሰሙና የሚጠብቁ ብፁዓን ናቸው ተብሏልና አሁንም ማንበብ፣ አሁንም መስማት፣ አሁንም ደግሞ በውስጡ የተጻፈውን በመጠበቅ እነሆ ጌታ ሆይ ይሄ የሰጠህንም በረከት እየተባረክን፣ እየተጽናናን፣ እየጸናን፣ አንተን እያገለገልን፣ እየተነቃቃን፣ ከእንቅልፍ እየነቃን እንድንጠብቅ እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ ወገኖቼ። እንግዲህ Apocalypse የሚለው revelation እንደሆነ አይተናል። Revelation ማለት ራእይ ማለት ነው። እንግዲህ ኢየሱስ የተገለጠልንን በተስፋ እየጠበቅን እንድንጠብቅ ጸጋውን ያብዛልን።
በእኔ በኩል ተሰናብቻችኋለሁ። በሌላ መልእክት በሌላ ክፍል 2 እስከምንገናኝ ደህና ክረሙ።